ሰላም ድንቅ ቲቪዎች፣ እንኳን ደህና መጣችሁ። ስሜ ቅዱስ አስፋው ይባላል። የኪዩቢክ CEO ነኝ። እኔ ያደግኩት እዚሁ ቦሌ ነው። የአዲስ አበባ ልጅ ነኝ። ለዩኒቨርሲቲ ወደ ውጭ ሀገር ወጥቼ ከ40 ሀገር በላይ ሰርቼ አሁን ኪዩቢክን ደግሞ ለመስራት እዚህ ወደ ቤት ተመልሻለሁ። ዩኒቨርሲቲ የተማርኩት biomedical እና electrical engineering ነው። በሳይንስ በጣም ነበረ fascinated የምሆነው እና ሁሌ አዳዲስ ነገር መፍጠር፣ አዳዲስ ችግሮች መፍታት በጣም እወድ ነበረ እና በ engineering ያን ፍላጎትም ለመወጣት ችያለሁ። ከዩኒቨርሲቲ በኋላ ግን ወደ software development ውስጥ ነው የገባሁት። ጉግል ለሚባል ድርጅት ሰራሁ። ከዛ በኋላም ወደ management consulting ከገባ በኋላ ከሀገሬ የሚያርቅ አይነት ስራ ሆነብኝ እና እንዴት አድርጌ ወደ አፍሪካም ወደ ኢትዮጵያም ለመመለስ የምችልበትን መንገዶች መፈለግ ጀመርኩ። በዛ የተነሳ የዓለም አቀፍ የ development organization ኦች ሰርቻለሁ። የመጀመሪያውም ዓለም ባንክ ነው። ከዛ በኋላ ግን ዩኒሴፍ ለ8 ዓመት ያህል ሰርቼ ከ40 አገር በላይ ሰርቻለሁ። ላቲን አሜሪካ፣ ኤዥያ፣ አፍሪካ፣ Middle East። የመጨረሻ ስራ የሰራሁት የፕላስቲክ ቆሻሻን እንዴት አድርገን ደግሞ መፍታት እንችላለን ከተማ ውስጥ የሚለውን ነበር የምናየው። ያ ጥያቄ ምዕራብ አፍሪካ ውስጥ ኮትዲቯር በምትባል ሀገር ውስጥ ስራ አስጀምሮኝ ነበረ ከዩኒሴፍ ጋር እና አንድ አሪፍ innovation ፈጠረን። የፕላስቲክ ቆሻሻን ወደ ብሎኬት ለውጠን ትምህርት ቤት መገንባት የምንችልበት አይነት ዘዴ ፈለገን እና ፈጠረን። ከ2 ዓመት በኋላ ከ500 በላይ ትምህርት ቤቶች ለመስራት አብቅቶን ነበረ። ያን ግን ካየ በኋላ እኔ ይሄን ቴክኖሎጂ እንዴት አድርገን ማስፋፋት እንችላለን፣ እንዴት አድርገን የፕላስቲክ ቆሻሻን ማስወገድ እንችላለን ወይ የሚል አይነት ጥያቄዎች እና ፍላጎት ነበሩኝ እና ያ ጥያቄና ፍላጎት ነው ኪዩቢክን ለመመስረት ያበቃኝ። ኪዩቢክን የጀመርኩት ከሌላ ስራ ባልደረባዬ ጋር ዩኒሴፍ ሆኜ ነበረ። Unfortunately በእኔና በሷ ጥሩ relationship ም ኖሮን አሁንም የምታበረታታን ቢሆን ራሷ አስረክባ ድርጅቱን በጣም ስላደገ ተስፋ ስለነበራት ኪዩቢክን ለመልቀቅ ወሰነች። ኪዩቢክ ካየነው የከተማን ችግር የምትፈታ አይነት ድርጅት ናት። የፕላስቲክ ቆሻሻን ለመውገድ የሚረዳ ድርጅት ነው። የቤት ግንባታን ዋጋ ዝቅ ማድረግ የሚችል ድርጅት ነው። በ climate change ም ካየነው pollution በ5 እጥፍ ማውረድ የሚችል ቴክኖሎጂ ያለው ድርጅት ነው። ይህ ሁሉ የፈለገው ከተማ ይሁን ከኒውዮርክ እስከ ጃካርታ፣ ከአዲስ አበባ እስከ ዳካር ያሉ ችግሮች ናቸው። ስለዚህ ወደ ቤት ይሄን ሳመጣው የተለየ አይነት ችግር አለ ብዬ አላየውም። ሁሉም ቦታ express ያደረጉት አይነት ችግር ነው። የኪዩቢክ ስራ ቴክኖሎጂ ድርጅት ሆኖ የብሎኬት አይነት ምርቶችን ማምረት ነው። ያ ግን ለብቻውን ዋጋ የለውም። ፕላስቲክ ቆሻሻን ማስወጣት አለብን። ያኛ recycling company ባንሆን መግዛት እንችላለን። ለዛ partnership ኦች አሉ። እኒህ ብሎኬቶች ለግንባታ ማቅረብ አለብን። ያን የሚሰሩ አይነት developer ኦች፣ አርኪቴክቶች አሉ። ከነሱ ጋር የተወያየን እንሰራለን። ዋናው ግን ለእኛ ሁሉንም ለመስራት ሳይሆን ትልቅ ጉድለት አለን ብለን የምናየው ላይ አትኩረን ቴክኖሎጂውን አመቻችተን ምርት ላይ ለመዋል ነው። ያንንም ነው እስካሁን ያደረግነው። አሁን ደግሞ ዞር ዞር ያለን ቢሮአችንን ያሳየናችሁ ትንሽ እንጫወታለን።
እንኳን ደህና መጡ። አሚባራ ፕሮፐርቲስን ስለመረጡ እናመሰግናለን። ይዘንሎት የመጣናቸውን ልዩ አማራጮች ይመልከቱ። ይህ ከኢንቨስትመንትም በላይ ስሞ የሚጠራበት ጥሪት ሀብቶ ነው። ወደኛ ሲመጡ ሂደቱን በአይኖ በብረቱ እንዲመለከቱ እኛው ራሳችን ወደ site ኦ እንወስዶታለን። በግዝፈትም ሆነ በጥራት እንዲህ አይነት ሪል ስቴት አይተው እንደማያውቁ ስነግሮ በኩራት ነው። ወደ ዋና መስሪያ ቤታችን ሲመጡ በፍቅር እጃችንን ዘርግተን እንቀበሎታለን። የግዢ ሂደቱን በማቅለል ማወቅ የሚፈልጉትን መረጃ አሰናድተናል። በስተመጨረሻም የነገ ማረፊያውን በአሚባራ ለማድረግ ስለፈቀዱ እያመሰገንን ቁልፉን በደስታ እናስረክቦታለን። በሀገሮት ምድር ከሚገኘው ተመራጭ የሪል ስቴት መንደር ውስጥ የቤት ባለቤት ስለሆኑ እንኳን ደስ ያሎት። አሚባራ ፕሮፐርቲስ በልዩነት የተገነባ።
ይሄ ዋናው lobby ያችን ነው። እዚህ ጋር የምታዩት የኪዩቢክ ግድግዳ ነው። እንዳልኩት ይሄ ምንም ልክ እንደ ፕላስቲክ ቆሻሻም አይመስልም፣ ልዩ አይነት ግንባታ አይመስልም እና በዲዛይን ነው፣ ግን ሙሉ በሙሉ በፕላስቲክ ቆሻሻ የተሰራ ነው። እዚህ ጋር የሚታየውም አንድ ቆሻሻ ለቃሚ የምንላቸው አይነት ሰዎች ናቸው። ለእኛ እኒህ hero ናቸው። በጣም በጣም የምናከብራቸው ሰራተኞች ናቸው። ለምን? ከተማችንንም በደንብ አድርገው የሚያጸዱት እነሱ ስለሆኑ። እዚህ ጋር የምታዩት የኪዩቢክ የፕላስቲክ recycling bin ኦች ናቸው። አንድ ሌላ ስራ ያለን ከአዲስ አበባ ያሉት ቢዝነሶች ጋር አብረን የተባበረን እንሰራለን። የፕላስቲክ ቆሻሻ የሚያመነጩ ከሆኑ ከኛ ጋር collaborate አድርገው ያ ፕላስቲክ የማይሆን ቦታ ከሚሄድ ወደ እኛ ምርት ላይ እንዲገባ ሬስቶራንቶችም ይሁኑ ሆቴሎች ከኛ ጋር ይሰራሉ እና ይሄን ለእነሱ ልክ እንደ ስጦታ የምንሰጠው ነው። የእኛ ቢሮ የ open concept ያለው ነው። አንድም ሰው አለቃ የሚባል አይባል የራሱ ቢሮ የሚባል የለውም። ለምን? እኛ የምናምነው አብረን መስራት ነው። ሁሉም ሰው ትልቅም ትንሽም የምንላቸው ትልቅ ትልቅ ሚና የሚጫወቱት አለ በኪዩቢክ ስራ ላይ። ስለዚህ አብረን የሰራን፣ አብረን collaborate ያደረገን፣ አንድ ሰው ብቻ እኔ ብቻ ነኝ መስራት የምችለው የማይል አይነት philosophy ኖሮን እንድንሰራ የሚያበቃ አይነት በጣም ደስ የሚል ቢሮ አለን። ያው ቢሮአችንም በደንብ አትክልት ያለበት፣ ለ ecological የሆነ፣ ከአገራችን በዓለም ጋር የሚሄድ አይነት philosophy ነው ያለው። ከዛም ውጪ እኛ በጣም የሴት አርቲስቶች እናበረታታለን። ግድግዳችን የተቀባው በጣም ወጣት ከሆኑ የሴት አርቲስቶች ናቸው። እኒህም የመጀመሪያ ቢሮአችን ውስጥ በነበርንበት ጊዜ እነሱ ነበር የሰሩት። መዋለ ሕፃናት ስንሰራም እነሱ ነበር የቀቡት እና ልክ እንደዛ አይነት ሰውም ለማበረታታት አብቅቶናል። ብዙም ባናውራውም ለእኛ በጣም ከፍተኛ ደስታ የሚሰማን አይነት award ኦች አሸንፈናል። እሱንም እዚህ ጋር ነው የምናስቀምጠው። የዓለም አቀፍ የ Global Startup Awards Startup of the Year ተብለን የተሰየመንን፣ በፈረንሳይ ሀገርም ተሸልመናል፣ ጃፓንም ተሸልመናል። እናም የአፍሪካ አንደኛ startup ተብለንም ተሸልመናል። ግን ይሄ ሽልማት አይደለም ለእኛ ኩራት ብለን የምናየው። የእኛ ኩራት የምናየው የሰው ሕይወት ሲለወጥ ነው። በእኛ ስራ፣ በእኛ product በሚሰሩበት ጊዜ ነው። ተመልሰናል። አሁን ደግሞ ሻይ የጠጣን ትንሽ እንጫወታለን። ኪዩቢክ ውስጥ አሁን 64 ሰራተኞች አለን። አብዛኛዎቻችን ፋብሪካ ውስጥ ነው የምንሰራው።
ግን በቆሼ ተራ ውስጥም በ warehouse ውስጥም ልክ እንደዚህ አይነት ቢሮ ውስጥም እንሰራለን። ሁሉም አይነት ፕላስቲክ አንድ ሆኖ አይደለም የተፈጠረው። እኛ አብዛኛውን ፕላስቲክ የምናውቀው የሃይላንድ ውሃ እቃ ነው። ግን ፌስታል አለ፣ የመኪና ፈረፋንጎ አሉ፣ ወንበሮች አሉ፣ ብዙ ብዙ አይነት ፕላስቲኮች አሉ። ሁሉም ግን አንድ አይነት አይደሉም። አንድ አይነትም ስላልሆኑ አንዳንዶቹ በቀላሉ ለ recycling ይቀርባሉ፣ አንዳንዶቹ ደግሞ በጣም ከባድ ስለሆኑ ይጣላሉ። የእኛ ዓላማ እኚህ የሚጣሉት በጣም ከባድ የሆኑት ለ recycling እነሱን ለቅመን ከ environment ኡ አውጥተን ለግንባታ ማዋል መቻል ነው ዓላማችን። ደስ የሚለው ነገር የኪዩቢክ ምርቶች አገር ውስጥ ብዙ ቦታ አሉ። አዲስ አበባም ደብረ ብርሃንም ብንሄድ፣ አዳማ፣ ሀረር ያለን ብዙ ቦታ የገነባን ነው። ላታውቁት ግን ትችላላችሁ። ለምን ቆሻሻ አይመስልም፣ ፕላስቲክ አይመስልም። ልክ እንደለመዳችሁት አይነት የግንባታ ምርቶች ነው የሚመስሉት። እና የኛ ዓላማ ምንድን ነው? ሰው ልክ እንደ ልዩ አይነት ነገር እንደገዛ ሳይሰማው ጥሩ በዋጋ ቅናሽ ገዝቶ የሚኖርበት አይነት ምርቶች ነው ማምረት የምንፈልገው። ያንንም ለማድረግ አብቅቶናል። ከመዋለ ሕፃናት እስከ መታጠቢያ ቤቶች፣ መኖሪያ ቤቶች ሁሉ መስራት ችለናል። ደስ የሚለው ነገር የኪዩቢክ product ኦች በጣም ጠንካራ ናቸው። ከእሳት ጋር አያያዙም፣ አይቀጣጠሉም፣ መጥፎ አይነት ኬሚካሎች አያመነጩም። ከዛም ውጪም ደግሞ ጥንካሬያቸው ለብዙ አይነት ግንባታ አይነት መንገዶችና ዘዴዎች ሊውሉ ችለዋል።
ገና ስራ ከመግባት ዓለምን በእጅ መዳፍ ካልያዝኩ እያልክ ነው እባክህ። እዩኝ እዩኝ አበዛህ እኮ። ግን አዲሱ ስራ የጎደለው ነገር እንዳለ ግልጽ ነው። እዚህ አካባቢማ የሆነ ለውጥ ነገር ያስፈልገዋል አይመስልም? ብታምንም ባታምንም የዚህ ኩባንያ ህልም እውን የሚያደርገው መፍትሄው አንተ እጅ ውስጥ ነው። ምን እንደሚያስፈልገው ጠንቅቀህ ታውቃለህ። ምንም አይነት chart ም ሆነ የሂሳብ ቀመር አያስፈልገውም። ህልም አዳሽ ብለው የሚጠሩ ያለ ምክንያት አይደለም። ሚስጥሩ ምንድን ነው? ቀስተ ደመና ስፖንጅ።
አንድ ቤት መስራት ከቻለን የሚቀጥለው ጥያቄ ሁሌ ያለን 10 እንዴት መስራት እንችላለን ነው። 10 መስራት ስንችል ደግሞ 1000 እንዴት መስራት እንችላለን ነው። 1000 ስንችል ደግሞ ከተማ እንዴት መገንባት እንችላለን ነው። ከተማ ሲያልቅ ደግሞ አገር እንዴት መገንባት እንችላለን የሚል አይነት ጥማት ያለን ነው። ስለዚህም ለኪዩቢክ አይነት ድርጅት እኛ በቂ ብለን የምናየው ዓለም ሙሉ በሙሉ መለወጥ ስትችል ነው፣ በእኛም እጅ ይሁን በሌላ። ስራዬ ላይ ከሁሉም የሚያስደስተኝ ነገር ቢኖር የሰው ሕይወት ሲለወጥ በአይኔ ማየት ነው። በቀን 3፣ 5፣ 10 ብር የምታገኘዋ 100 ብር፣ 500 ብር ስታገኝ፣ ኑሯ ሲሻሻል፣ ለልጇ ኑሮ መሻሻል ስታስብ ማየቱ በጣም ትልቅ ነገር ነው። Startup ላይ ለምትሰሩ ዝም ብላችሁ ቴክኖሎጂውን አይታችሁ አትግቡበት። Startup ውስጥ ሰራው ለማለት አታድርጉት። ሁሌ ችግር ለመፍታት አንድ solution ኖሯችሁ ግቡበት። ያ ችግር ትልቅ ትንሽ መሆኑ አይደለም፣ solution ኑም ትልቅ ትንሽ መሆኑ አይደለም። ግን ችግር በመፍታት ከጀመራችሁ ትልቅ ደረጃ ላይ ልትደርሱ ትችላላችሁ። እኛ ድርጅት ውስጥ ሁሌ የምንለው ነገር አለ። Be very stubborn about your vision, but be very flexible of how you get there። በጣም አመሰግናለሁ ዛሬ ከኔ ጋር ጊዜ ስላሳለፋችሁ። ጽዳት፣ ልማት የምታመጡ ከሆናችሁ የእናንተ ቲፎዞ ነን።